የሙዚቃ የሮያሊቲ ክፍያ ጉዳይ ብሮድካስተሮችና የሚመለከታቸው አካላት በጋራ ስምምነት ላይ ተመስርተው ሊተገብሩት የሚገባ መሆኑን የኢትዮጵያ ብሮድካስተሮች ማህበር አስታውቋል።
ማህበሩ ይህንን ያስታወቀው አዲስ ነገር በጉዳዩ ላይ ባነጋገረበት ወቅት ነው። በቅርቡ ከኢትዮጵያ አእምሯዊ ንብረት ባለስልጣን ለስርጭት መገናኛ ብዙኃን ተቋማት የተላከው የሙዚቃ ሮያሊቲ ክፍያ ቀመር በተናጠል የተሰራና ማህበሩም ሆነ ብሮድካስተሮች የሰጧቸው ግብዓቶች ያልተካተቱበት ነው ተብሏል። ሪፖርተራችን ኤርሚያስ በጋሻው በጉዳዩ ዙሪያ የኢትዮጵያ ብሮድካስተሮች የዘርፍ ማህበር ስራ አስኪያጅ ዶክተር እንደሻው ወልደ ሚካኤልን አነጋግሮ ተከታዩን ዘገባ አሰናድቷል።
መገናኛ ብዙኃን ከማስተማርና መረጃ ከመስጠት ሚናቸው በተጨማሪ ማዝናናት ሌላኛው የሚቋቋሙበት ዓላማ እንደሆነ ይታወቃል። ይህን ዓላማቸውን ለማሳካት ደግሞ ኪነ ጥበብ የማይተካ ሚና አላት። የኪነ ጥበብ ሥራዎችም ብዙ ተደክሞባቸው ተሰርተው ሲጠናቀቁ ወደ ምልአተ ሕዝቡ የሚደርሱት በመገናኛ ብዙኃን አማካኝነት ነው። በመሆኑም ሁለቱ ዘርፎች ተመጋጋቢና የአንዱ አስተዋጽኦ ለአንዱ ሕልውና ያለው ሚና ከፍ ያለ መሆኑን የጉዳዩ ባለቤቶች ይገልጻሉ። ይህን መሰሉ ግንኙነት ግን ከቅርብ ጊዜ ወዲህ የተጠቃሚና የተጎጂ አይነት መልክ እየያዘ መምጣቱን በተለይ ከብሮድካስተሮች ዘንድ ይሰማል። 13 የሬዲዮና ቴሌቪዥን ጣቢያዎችን በአባልነት ያቀፈው የኢትዮጵያ ብሮድካስተሮች ማኅበር ሥራ አስኪያጅ ዶክተር እንደሻው ወልደ ሚካኤልም ይህ አይነቱ አተያይ ትክክል ነው ብለን አናምንም ባይ ናቸው።
ሚዲያው ያበረከተው ነገር አስተዋጽኦ ያን ያህል ቦታ ሳይሰጠው በአንድ አይነት ብቻ መስመር መታየቱ ትክክል አይደለም ብለን እናምናለን። ምክንያቱም ሚዲያውም ያበረከተው አስተዋጽኦ እነዚህ ሙዚቀኞችም የሆኑ የተለያዩ የሙዚቃ ስራዎች ከጀርባም ያሉት ብዙ ናቸው። እንግዲህ አንድ የሙዚቃን ስራ ስናነሳ ከዘፋኙ ባሻገር ያሉ ትላልቆቹን ስራዎች የሚሰሯቸው ብዙ አሉና እነሱ ስራዎች ወጥተው ህዝብ ጋር ተደርሰው ይህን አይነት ዛሬ እንደዚህ አይነት ዋጋ አግኝተዋል፣ እንደዚህ አይነት ቦታ አላቸው የምንላቸው ሙዚቃዎች፣ እነዚህ ሙዚቃዎች የተገነቡት ባልተናነሰ ደረጃ ሚዲያው በሰራው ስራ ነው። ስለዚህ ይሄ በተገነባው ወይም አለን በምንለው ስራ ዛሬ አግኝቷል በምንለው value ላይ ትልቁ ድርሻ እንዳውም ሚዲያው ያንን ነገሮች እንደሰራ መዘንጋት የለበትም ብለን እናምናለን።
የሮያሊቲ ክፍያ የኪነ ጥበብ ውጤቶችን ለንግድ ዓላማ የሚጠቀሙ አካላት በኪነ ጥበብ ስራዎቹ ላይ የቅጂና ተዛማጅ መብቶች ላሏቸው አካላት የሚከፍሉት ክፍያ ነው። በዓለም አቀፍ ደረጃ በተለይም ለሙዚቃ ስራዎች የሮያሊቲ ክፍያ መክፈል የተለመደ አሰራር ሲሆን በኢትዮጵያም ይህን አሰራር ለማለማመድ ጥረት ሲደረግ ቆይቷል። የኢትዮጵያ ብሮድካስተሮች ማህበር አባል የመገናኛ ብዙሃን ተቋማትም የሙዚቃ ሮያሊቲ ክፍያ መከፈል አለበት ብለው እንደሚያምኑ ስራ አስኪያጁ ይናገራሉ። ይሁንና በተገቢው መንገድ በጋራ ለመስራት የተደረገው ጥረት እምብዛም ነው በማለት በቅርቡ የኢትዮጵያ የሙዚቃ የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር አሰናድቶት ለመገናኛ ብዙሃን ተቋማት ከኢትዮጵያ አእምሯዊ ንብረት ባለስልጣን የተላከውን የክፍያ ቀመር ለአብነት ያነሳሉ። ይህ ቀመር ይፋ በተደረገበት ደብዳቤ ላይ በአዳማ ከተማ በተዘጋጀ መድረክ በጉዳዩ ላይ የሚዲያ አካላት እንደተስማሙ ተገልጿል። ማህበሩ ግን በመድረኩ ላይ የተገኙት ውስን ብሮድካስተሮች መሆናቸውን ያነሳል። የተገኙትም ቢሆን ያቀረቡት የማሻሻያ ሐሳብ ግን ተቀባይነት እንዳላገኘም ስራ አስኪያጁ አመልክተዋል።
እዛ ላይም ደግሞ even የነበሩትም አራት አምስት የሚሆኑ ተቋማት ያቀረቧቸው መሰረታዊ የነበሩ ጥያቄዎች ነበሩ። ይሄ ወደ ዝርዝር የቀመርና ሌሎች አተገባበራዊ ነገሮች ከመሄዳችን በፊት አዋጁ እርግጥ ነው ወጥቷል፣ ግን አዋጁ ማስፈጸሚያ ደንብም ይሁን መመሪያ የለውም። ስለዚህ ይሄ ባልተዘጋጀበት ሁኔታ በምን አይነት ነው ወደ ማስፈጸም ወደ ሂሳብ ቀመሩ የምንሄደው በሚል መሰረታዊ የሆኑ ጥያቄዎች ተነስተዋል። ስለዚህ ከየሚዲያ ተቋማቱ የነበሩ ጠበቆች በጣም ውስን ቢሆኑም ይህንን መሰረታዊ የሆነ ጥያቄ አቅርበዋል። እኛም እንደ ማህበር ተመሳሳይ የሆነ ጥያቄ አቅርበናል። ስለዚህ ይህንን ነገር ልንነጋገር የምንችለው ይሄ ሊመጣ የሚችለው የሂሳብ ቀመሩ ሊመጣ የሚችለው መጀመሪያ ደንቡና መመሪያው ቀርቦ የብሮድካስተሩ በዛ ላይ ተነጋግሮበት ተማምኖበት እሺ በዚህ ነው የምገዛው፣ ይሄ ነገር ያስኬደናል፣ በጋራ ልንሰራበት ልንተገብረው እንችላለን የሚለው መስማማት ላይ ሲደረስበት ነው ወደ ቀመር ሊኬድ የሚችል።
የማህበሩ ስራ አስኪያጅ አክለውም ከባለስልጣኑ የተላከውን የሙዚቃ ሮያሊቲ ክፍያ ቀመር ጉዳይን አስመልክቶ አባል የመገናኛ ብዙሃን በቅርቡ ተገናኝተው መወያየታቸውን ነግረውናል። ከውይይቱ በኋላ የያዙት አቋም ደግሞ የሚከተለው ነው።
በክፍያው ላይ ወይም በጽንሰ ሀሳቡ ሮያልቲ ክፍያ መከፈል አለበት፣ እሱን እንደምንስማማ፣ ሚዲያውም እስካሁን ድረስ ደግሞ ሲያበረክት የነበረው አስተዋጽኦ መዘንጋት እንደሌለበት፣ ምክንያቱም ትልቅ አስተዋጽኦ ሲያደርግ ነበርና የተቀበሉ አይነት ነገር ሳይሆን በጋራ እንደ ኃላፊነት ወስደን በጋራ ልንተገብረው፣ እኛም ደግሞ ሮያልቲ ክፍያውን ስንከፍል ለማን እንደምንከፍል ማወቅ አለብን።
ለየትኛው ተቋም ነው? እኛ የምንከፍልበት ስራ ለሰሪዎቹ በትክክለኛው ይደርሳሉ የሚለውን ነገርም ይሄ በግልጽ መመሪያው ላይ መምጣት ያለበት ነገር ነው እና ያንን ነገር ማካተት ያለበት። ከዚህ በኋላስ ምናልባት እዛ ላይ የቀረበው ሂሳብ ከ6 ወር በኋላ አላዋጣኝም ብሎ ማህበሩ ቢቀይረውና ሌላ አይነት ሂሳቦችን ቢያስቀምጥ በምንድን ነው የምንገዛው? ስለዚህ ይሄ ዛሬ የቀረበው የሂሳብ ቀመር የመጨረሻው ነው ወይስ የትኛው ነው? ስለዚህ ወደዚህ ሁሉ ንግግሮች ለመሄድ መጀመሪያ ሊወጣ የሚገባው ደንብና መመሪያ በሌለበት የአስቸጋሪ ሁኔታ ነው።
አሁን የመጣውና ማህበሩ ምላሽ የሰጠበት ቀመር የሚጠቅሰው የኢትዮጵያ የሙዚቃ የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበርን ነው እንደ ስራ አስኪያጁ ገለጻ። ይሁንና ማህበሩ በቀጣይ ሌላ ተመሳሳይ ማህበር የይገባኛል ጥያቄ ይዞ ቢመጣ ብሮድካስተሩ ለማስተናገድ አስቸጋሪ ይሆንበታል የሚል ሀሳብ አለው። በሌላ በኩል የቀመሩ አሰራር የስርጭትና የባህሪ ልዩነቶቻቸውን ከግምት ሳያስገባ ብሮድካስተሮችን ሁሉ በተመሳሳይ ዓይን የሚመለከት መሆኑ ተገቢነት የለውም ብሏል። ይህ ብቻ ሳይሆን ለሙዚቃ ብዙ ዋጋ የከፈሉ አንጋፋ ሙዚቀኞችንና ጀማሪ የሙዚቃ ባለሙያዎችን እኩል የሚያይ መሆኑም እንዲሁ በአንድ በኩል አንጋፎቹ የሚገባቸውን ዋጋ እንዳያገኙ፣ በሌላ በኩል ጀማሪዎቹም የመታየት ዕድል እንዲያጡ ሊያደርግ ይችላል ሲሉ ይጠቅሳሉ። በአጠቃላይ ግን እንደ ስራ አስኪያጁ ሐሳብ በመገናኛ ብዙሃን ላይ ተግባራዊ ሊደረጉ የሚታሰቡ ወይንም በአንድም በሌላም መልኩ ከብሮድካስተሮች ጋር ግንኙነት ያላቸውን ጉዳዮች ከሐሳብ እስከ ትግበራ በጋራ ስምምነት ላይ ተመስርተው ቢሰሩ ጉዳዮችን ከውዝግብ የጸዱ ለማድረግ የሚቻል ይሆናል።
በነገራችን ላይ ተመልካቾቻችን፣ በዚህ በሙዚቃ ሮያሊቲ ክፍያ ጉዳይ ላይ ወደ እናንተ የምናደርሰው ጥንቅር ይህ ብቻ አይደለም። በቀጣይ ጉዳዩ የሚመለከታቸውን የኢትዮጵያ አእምሯዊ ንብረት ባለስልጣንንና የኢትዮጵያ የሙዚቃ የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበርን ሀሳብ ባካተተ ሌላ ዘገባ እንደምንመለስ ለመጠቆም እንወዳለን።